ኢየሱስ አብ ነው ብለህ ታምናለህ አንተ?
መጽሐፍ ቅዱስ ካለ።
Okay፣ ጥቅስ ስጠኝ።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 51ን አንብብልን እስኪ።
ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰውም ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ይላል።
ከሰማይ የወረደ ሕያው እንጀራ ማን ነው?
ክርስቶስ ነው።
ይህንን እንጀራ ለእኛ የሰጠን ማን ነው?
ይህንን እንጀራውን የሰጠን ወይም የላከው አብ ነው።
ጥሩ። ስለዚህ እንጀራውም እኔ ነኝ አለ፣ እንጀራ ሰጪውም እኔ ነኝ አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 32 እዛው ቦታ ላይ ኢየሱስ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አብ ነው ብሏል። ትክክል ነው። እዚህ ላይ ግን ቁጥር 51 ላይ መጣና እንጀራውም እኔ ነኝ፣ እንጀራውን የሚሰጠው አብም እኔ ነኝ አለ። ምን እናድርገው ይሄን?
ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል ማለት ነው። ስለዚህ ኢየሱስ አብ ነው። እዚህ ጋር ኢየሱስን አብ ማለት ይችላል።
እዚህ ጋር በልጁ ተናገረ ይላል እንጂ ልጁና አብ እኮ የተለያዩ አካላት ናቸው አይልም። ይሄ እኮ
እንዴ ቆይ ከመቼ ጀምሮ ነው አባትና ልጅ አንድ አካል የሚሆኑት? ስለ ልጁ ግን አምላክ ሆይ፣ ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። እዚህ ጋር ነጣጥሎ ያስቀምጣል ሁለቱም person ኦች ማለት ነው። ስለዚህ ኢየሱስን አብ፣ ኢየሱስን በማንነት አብ ነው ልትል አትችልም።
ወንድማችን ባነሳው ሀሳብ ላይ አንዱም ቦታ ላይ አብና ወልድ የተለያዩ ናቸው የሚል ነገር የለም። ስለ ልጁ ተብሎ የሚናገረውም ላይ ስለ ልጁ የሚናገር ነገር አለው ማለት ነው እንጂ ስለ ልጁ ብቻ ነው የሚናገረው ማለት አይደለም። ምክንያቱም ስታነቡም ይላል አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ማን ነው በትሩ? ጽድቅን ወደደ አመፃን ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ምን አደረገ? ቀባህ። ማን ነው ቀቢው? ልጁን የቀባው ማን ነው? ቀባህ የሚለው አብ አይደል? ስለ አብ እኮ አይደል። ስለዚህ ክፍሉ ስለ ቀቢውም ይናገራል፣ ስለ ተቀቢውም ይናገራል እንጂ ስለ ተቀቢው ብቻ ስለ ወልድ ብቻ ነው የሚናገረው ተብሎ አይኬድም። ለምን? አይ ስለ ልጁ ብሏልና በቃ ከዚህ በኋላ ያለውን በሙሉ ስለ ልጁ ብቻ ስለ ወልድ ብቻ ነው የሚያወራው እንጂ ስለ አብ የሚያወራ ነገር የለውም። No፣ እንደዛ አይደለም። መጽሐፍ ቅዱስ ውስጥ አብና ወልድን በአካል የሚከፋፈል አንድም ማስረጃ የለም። አንድም። ያፌት።
ሰላም በረከት፣ እንዴት ነህ?
ሰላም ብያለሁ። ድምፅህ ትንሽ እንትን ይላል።
ሰላም፣ እንዴት ነህ? ደህና ነህ? እሰማለሁ።
እሺ ቀጥል እስቲ።
ጥያቄ ነበረኝ እኔ በሐዋርያት ቤተክርስቲያን ውስጥ ጥያቄ ምንድን ነው? ኢየሱስ አብ ነው ብለህ ታምናለህ አንተ?
መጽሐፍ ቅዱስ ካለ።
Okay፣ ጥቅስ ስጠኝ።
እስካሁን አልነበርክም? እስካሁን
አልነበርኩም አልነበርኩም።
እሺ እስቲ አንድ ጥቅስ። ዮሐንስ ወንጌል ምዕራፍ 6 ላይ መጽሐፍ ቅዱስ ይዘሃል?
ይዣለሁ ይዣለሁ። ቀጥል፣ አውጣው።
እሺ ዮሐንስ ወንጌል ምዕራፍ 6 ቁጥር 51ን አንብብልን እስኪ።
እሺ አነብልሃለሁ። ይኸው እየከፈትኩኝ ነው። ዮሐንስ ወንጌል ምዕራፍ 8 ምዕራፍ 6 ቁጥር 51። እሺ አነብልሃለሁ፣ ችግር የለውም። እሺ ምዕራፍ 6 ቁጥር 51። እሺ እንደዚህ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰውም ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ይላል።
ከሰማይ የወረደ ሕያው እንጀራ ማን ነው?
ክርስቶስ ነው።
ይህንን እንጀራ ለእኛ የሰጠን ማን ነው?
ይህንን እንጀራውን የሰጠን ወይም የላከው አብ ነው።
እስቲ አሁን ባነበብነው ጥቅስ ላይ ጥሩ። ስለዚህ እንጀራው ክርስቶስ ነው። እንጀራውን ደግሞ የሰጠን ማን ነው? አብ ነው አይደል?
ዮሐንስ በወንጌል ሌላ ቦታ ስለሚናገር እንደላከው ስለሚናገር ማለት ነው። ስለዚህ እዚህ ጋር አብ ነው የሚል
ባልከው አሁን ሌላ ባልከው ስለተስማማን እሱ ላይ ነው የማስረግጥ ያለው። ስለዚህ
ነው አይደል? አይ የሰጠኝ ጥቅስ ላይ ነው አንተ እንትን ያልከኝ ያለው። እሺ።
በዛ መሰረት እንጀራው ማን ነው አልኩ፣ ክርስቶስ አልከኝ አይደለ? እንጀራውን የሰጠን ደግሞ ማን ነው ስልህ አብ አልከኝ።
አዎ፣ እኔ አይደለሁም፣ መጽሐፍ ቅዱስ ነው ያለው። እንደላከው የሚናገረው መጽሐፍ ቅዱስ ነው። እኔ አይደለሁም።
ስለዚህ እንጀራው ክርስቶስ ከሆነ፣ እንጀራውን የሰጠን አብ ከሆነ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ይህን እንጀራ የሰጠው ማነኝ አለ? እዚህ ቦታ ላይ እኔ ነኝ አለ አይደል? እንጀራውም እኔ ነኝ፣ እንጀራውን የሰጠሁትም እኔ ነኝ አለ አይደለም ኢየሱስ? ስለዚህ አብ ነው ማለት ነው።
No፣ ሌላ ቦታ ላይ ደግሞ አብ እንዳልሆነ ይናገራል።
ሌላ ቦታ ላይ ያለው ይናገራል።
ይጋጫል።
ሌላ ቦታ ላይ ያለው
ቆይ ነው እዚህ ጋር ያለውን እናጥራ። ቆይ እዚህ ጋር ያለውን እናጥራና ከዛ ወደ ሌላ ቦታ እንሄዳለን። እንደዚህ ይላል፣ ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰውም ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። ተናጋሪው ክርስቶስ ነው እዚህ ጋር። ስለዚህ እዚህ ጋር አብ ነው የሚል ማስረጃ አለ?
ምን እንዳልኩ ሰምተኸኛል?
ሰምቻለሁ፣ ግን እዚህ ጋር ኢየሱስ አብ መሆኑን ይጠቁማል ወይ ነው?
ምንድን ነው ያልኩህ? ምንድን ነው ያልኩህ? ሰምተኸኝ ከሆነ ምንድን ነው ያልኩህ?
ያልከኝማ በደንብ ሰምቻለሁ። ያልከኝ ምንድን ነው? ያው እንጀራው የተባለው ከሰማይ የወረደው ክርስቶስ ነው አልከኝ፣ ተስማማ። እንጀራውን የሰጠው ማን ነው ስለኝ ደግሞ መጽሐፍ ቅዱስ ሌላ ቦታ ላይ አብም ስለሚለን አብ ነው አልከኝ። አብ ነው ስልህ አዎ አልከኝ። ስለዚህ ይህንን አገናኝተህ አብ ነው ልትል ነው።
እኔ አይደለም ያልኩት እኮ አንተ ራስህ በተናገርከው ንግግር ላይ እንጀራው ክርስቶስ ነው አልከን። ያንን እንጀራ የሰጠን ደግሞ ማን ነው ስለ አብ ነው አልክ። በዚህ ክፍል ላይ ያንን እንጀራ የሰጠሁት እኔ ነኝ አላለም ኢየሱስ? እንጀራውም እኔ ነኝ አለ። እንጀራ ሰጪውም እኔ ነኝ አለ። ትክክል ነህ። ይህን እንጀራ የሰጠን አብ መባል እንዳለበት ዮሐንስ ወንጌል ምዕራፍ 6 ቁጥር 32 እዛው ቦታ ላይ ኢየሱስ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አብ ነው ብሏል። ትክክል ነው። እዚህ ላይ ግን ቁጥር 51 ላይ መጣና እንጀራውም እኔ ነኝ፣ እንጀራውን የሚሰጠው አብም እኔ ነኝ አለ። ምን እናድርገው ይሄን?
አንደኛ መጽሐፍ ቅዱስ ሲነበብ ሙሉ የመጽሐፍ ቅዱስ ሀሳብ ስታይ በብዙዎች ቦታዎች ላይ ኢየሱስ አብ እንዳልሆነ ይነግራል። ጭራሽ ኢየሱስ እና አብ የሁለት person ኦች አድርጎ ነው የሚያቀርብልን። ለምሳሌ ያክል ዕብራውያን ምዕራፍ 1 ላይ እንደዚህ ይላል ማለት ነው። ላንብብል፣ የዕብራውያን ምዕራፍ 1 ያለው ማለት ነው። የዕብራውያን ጸሐፊ ምን እንደሚል ማለት ነው እዚህ ጋር። እሺ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳናዎች ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል ማለት ነው። እግዚአብሔር የተባለው አብ ነው። ቀድሞ ሲናገር የነበረው አብ ነው። ከዛ ወዲህ በዚህ ዘመን መጨረሻ በልጁ እንደተናገረ መጽሐፍ ቅዱስ ይናገራል። ስለዚህ ኢየሱስ አብ ነው። እዚህ ጋር ኢየሱስ አብ ማለት ይችላል? አይችልም።
እዚህ ጋር በልጁ ተናገረ ይላል እንጂ ልጁና አብ እኮ የተለያዩ አካላት ናቸው አይልም። ይሄ እኮ
እንዴ ቆይ ከመቼ ጀምሮ ነው አባትና ልጅ አንድ አካል የሚሆኑት? በየትኛው መስፈርት?
አሁን እሱን ሳይሆን የተለያዩ አካላት ናቸው የሚል ማስረጃ ካለ ነው ማቅረብ ያለብን።
አዎ፣ ሌላ ማስረጃ አለኝ።
እርግጠኛ መስሎኝ ይሄ እዚህ ላይ አይልም።
ቁጥር 8፣ ቁጥር 8። ቁጥር 8 ይላል፣ ይኸው ይላል፣ እንደዚህ ይላል።
ዕብራውያን ምዕራፍ 1 አይልም።
ከጥንት ጀምሮ በብዙ አይነትና በብዙ ጎዳናዎች።
እንደዚህ ነው የምናደርገው። እንዲህ ነው የምናደርገው። እድል ልስጥህና አይልም፣ አሁን ይላል አይልም እያለን እየተጨቃጨቅን መቀጠል ስለማንችል በልጁ ተናገረን ይላል እንጂ ልጁና አብ የተለያዩ አካላት ናቸው አይልም። ስለዚህ ምን ላድርግ መሰለህ?
ይላል።
እድል ልስጥህና
ቁጥር 8 አንብብልህ ይላል።
Okay፣ እንዲህ ነው የምናደርገው። እድል ልስጥህና 2 ደቂቃ ሰጥቻለሁ። በ2 ደቂቃ ውስጥ ልትለን የፈለግከውን ምክንያት ተናገርና ጨርስ።
እሺ፣ በመጀመሪያ ደረጃ ምን አለ መሰለህ፣ ዕብራውያን መጽሐፍ ምዕራፍ 1 ሙሉ አውዱ ሲታይ ማለት ነው። ለምሳሌ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳናዎች ለአባቶች በነቢያት ተናግሮ ነበር። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረ።
ሀምሳ አራት ድረስ ቀጥል።
ምን አልከኝ?
አሁን ከ52 ነው፣ እስከ 54 ድረስ ቀጥል።
እሺ አቋራጭ። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። እርሱም ስለ ልጁ ማለት ነው። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ከዛ ወዲያ ቁጥር 8 ወርዶ ምን ይላል? ስለ ልጁ ግን አምላክ ሆይ፣ ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል ማለት ነው። እንዲሁም በሮሜ መጽሐፍ ምዕራፍ 8 ቁጥር 34 ላይ ምን ይላል? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው፣ በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እዚህ ጋር ነጣጥሎ ያስቀምጣል ሁለቱን person ኦች ማለት ነው። ስለዚህ ኢየሱስና አብ፣ ኢየሱስን በማንነት አብ ነው ልትል አትችልም ማለት ነው። እና I think ጨርሻለሁ። ቀጥል።
አሁን ወንድማችን ባነሳው ሀሳብ ላይ አንዱም ቦታ ላይ አብና ወልድ የተለያዩ ናቸው የሚል ነገር የለም። ዕብራውያን መጽሐፍ ምዕራፍ 1 ላይ እንደተነገረን ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን። ስለዚህ ልጁ ምንድን ነው ማለት ነው? የአብ መናገሪያው ነው። አብ ተናገረ፣ በልጁ ነው የሚናገረው አብ ነው የሚለው። ይሄ ከሌሎች የመጽሐፍ ቅዱስ ሀሳቦች ጋር ይስማማል። ዮሐንስ ወንጌል ምዕራፍ 10 ላይ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ስለሚል አብ በወልድ ሆኖ ስራውን የሚሰራው፣ እግዚአብሔር የተመሰገነ ይሁን። አብ በወልድ ሆኖ ስራውን ይሰራል። የአብ መታያው ወልድ ነው። ስለዚህ በአካል የሚለያይ ማስረጃ ሊሆን አይችልም። በምዕራፍ 1 ቁጥር 8ም ላይ የተነበበው ቃል ላይ ክፍሉ ስለ አብና ስለ ወልድ የሚናገር ክፍል ነው እንጂ ስለ ወልድ ብቻ የሚናገር አይደለም። ምንድን ነው የሚለው? ስለ ልጁ ግን የሚለው ላይ ስለ ልጁ ብሎ ስለሚል፣ ርዕሱ ስለ ልጁ ስለሚል ከዛ በኋላ የሚነገረው ሁሉ ስለ ወልድ ብቻ ነው የሚል የተሳሳተ አስተምረዋል። ይሄ ትክክል አይደለም። ስለ ልጁ የተናገረ ሀሳብ አለ ለማለት ነው እንጂ ስለ ልጁ ብቻ ነው የሚናገረው ከዚህ በኋላ ያለው ክፍል ማለት አይደለም። ምክንያቱም ከላይ ቁጥር 7 ላይ ስለ መላእክትም ይላል። ስለ መላእክትም ብሎ ስለጀመረ በቃ ስለ መልአክ ብቻ ነው የሚያወራው፣ ስለ መላእክት ብቻ ነው የሚያወራው ቁጥር 7 ማለት አይደለም። አሁን ቁጥር 7ን ስታነቡ ስለ መላእክትም ይልና መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ማን ነው? መልአክ ነው። መልአክ ነው መልአክን መናፍስት የሚያደርገው? መልአክ ነው አገልጋዮቹን የእሳት ነበልባል የሚያደርገው? አይደለም፣ አብ ነው። መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርገው አብ ነው። ግን ርዕሱ ሲጀምር ስለ መላእክት ብቻ ብሎ ነው የሚጀምረው። ስለ መላእክት አለ ማለት ከዛ በኋላ ስለ አብ አይናገርም ማለት አይደለም። ራሱ መላእክቱን መናፍስት የሚያደርግ አገልጋዮቹን የእሳት ነበልባል። ስለዚህ ስለ መላእክት የተባለው ስለ መላእክት የተነገረ ሀሳብ እዛ ውስጥ አለ ለማለት ነው እንጂ ስለ አብ የሚነገር የለም ማለት አይደለም። ስለ ልጁ ተብሎ የሚናገረውም ላይ ስለ ልጁ የሚናገር ነገር አለው ማለት ነው እንጂ ስለ ልጁ ብቻ ነው የሚናገረው ማለት አይደለም። ምክንያቱም ስታነቡ ምን ይላል? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ማን ነው በትሩ? ጽድቅን ወደደ አመፃን ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ምን አደረገ? ቀባህ። ማን ነው ቀቢው? ልጁን የቀባው ማን ነው? ቀባህ የሚለው አብ አይደል? ስለ አብ እኮ ነው። ስለዚህ ክፍሉ ስለ ቀቢውም ይናገራል፣ ስለ ተቀቢውም ይናገራል እንጂ ስለ ተቀቢው ብቻ ስለ ወልድ ብቻ ነው የሚናገረው ተብሎ አይኬድም። ለምን? አይ ስለ ልጁ ብሏልና በቃ ከዚህ በኋላ ያለውን በሙሉ ስለ ልጁ ብቻ ስለ ወልድ ብቻ ነው የሚያወራው እንጂ ስለ አብ የሚያወራ ነገር የለውም። No፣ እንደዛ አይደለም። እንደዛ አይደለም። ስለ መላእክት ብሎ ስለጀመረ ስለ መልአክ ብቻ ነው የሚያወራው አይደለም። እንደዛ አይደለም። ስለዚህ ክፍሉ ስለ አብና ስለ ወልድ የሚናገር ክፍል ነው። እግዚአብሔር የተመሰገነ ይሁን። ይሄ ልጅ የሚለውን ቃል በሙሉ ወስደን እንቀይረውና አምላክ በሚለው ይቀየር ብሎ እንደዛ አይነት ከሆነ ሀሳቡ ደግሞ እንግዲህ በዚህ ክፍል ላይ ልጅ የተባሉ ቦታዎች በጠቅላላ አምላክ የሚባለውን እየጨመራችሁ check ማድረግ ነው። እግዚአብሔር ይመስገን። ምን ይላል? አንተ ልጄ ነህ የሚለው ላይ እንግዲህ ምን ልናደርገ ነው? አንተ አምላኬ ነህ እያልን ነው የምናነበው ማለት ነው። እኔ ዛሬ ወልጄሃለሁ፣ እኔም አባት ሆነዋለሁ፣ እርሱ ምን ይሆነኛል? አምላክ ይሆነኛል። ልጅ የሚለው ቦታ ላይ አምላክ እያስገባን በቃ ልጅ የሚለው እዚህ ቦታ ላይ ስለ አብ የሚነገር ነገር የለውም፣ ስለ ወልድ ብቻ ነው ብለህ ከተባለ እንደሱ እያደረግን ነው የምናነበው ማለት ነው። የመንግስትህ በትር፣ በትሩ ማን ነው? ክርስቶስ ነው። ስለዚህ በትሩ ክርስቶስ ከሆነ ከእሴይ ግንድ በትር ይወጣል አለ ኢሳያስ መጽሐፍ ምዕራፍ 11 ላይ ማየት ትችላላችሁ። በትሩ ክርስቶስ ነው። ስለዚህ የመንግስትህ በትር ሲል ክርስቶስ ከሆነ ባለመንግስቱ ማን ነው? በሰማያት የምትኖር አባታችን ሆይ መንግስትህ ትምጣ፣ አብ ነው። ስለዚህ ክፍሉ ስለ አብ እና ስለ ወልድ የሚናገር ነው እንጂ ስለ ወልድ ብቻ የሚናገር ክፍል አይደለም። መጽሐፍ ቅዱስ ውስጥ አብና ወልድን በአካል የሚከፋፍል አንድም ማስረጃ የለም። አንድም። ምክንያቱም መጽሐፍ መጽሐፍን ሊሽር አይችልማ። እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ካለ በኋላ አይ በእኔ የሚኖረው ያልኩ ተሳስቼ ነው፣ በተለያየ አካል ነው የምንኖረው አንዳንድ ጊዜ የሚል የመጽሐፍ ቅዱስ ማስረጃ ሊመጣ አይችልም። አብ መንፈስ ነው፣ በሁሉ ቦታ ይኖራል። በሰማያት የመኖሪያ የመታያ መኖሪያው ደግሞ ወልድ ይባላል። አብ በሁሉ ቦታ ይኖራል፣ ግን የመታያ መኖሪያ ወልድ ብቻ ነው። አብ በሰማያት ይኖራል፣ አብ በሲኦል ይኖራል፣ በሁሉ ቦታ እሱን በፈቀዱ ደቀ መዛሙርቱ በልጆቹ በክርስቲያኖች ሕይወት ውስጥም ይኖራል። ግን ክርስቲያኖች የመታያ መኖሪያው አይደለም። ጳውሎስን ያየ አብን አየ ሊባል አይችልም። ልክ አሁን አንዳንድ ሰዎች በክርስቶስ በወልድ አለ እንደተባለ እኮ በደቀ መዛሙርትም አለ እኮ ምናምን የሚል እንደዛ አይደለም። በጳውሎስ መኖር በጴጥሮስ መኖርና በክርስቶስ መኖር የተለያየ ነው። አብ በወልድ ይኖራል የምንለው የመታያ መኖሪያው ነው። ወልድን ያየ አብን አየ ትላለህ እንጂ ከዛ ውጭ የለም ሌላ። ጳውሎስን ያየ አብን አየ አይባልም። አብ በሰማይ ስለሚኖር ሰማይን ያየ አብን አየ አይባልም። አብ በሲኦልም ስለሚኖር ሲኦልን ያየ አብን አየ አይባልም። የሚኖርበት ለመኖር የፈቀደበት መንገድ ወሳኝ ነው። ይኖራል ስለተባለ የሚኖርበት ምክንያት ሁሉ አንድ አይነት ነው ማለት አይደለም። ብዙ ይህን ምሳሌ ከዚህ በፊትም ሰጥቻችሁ አውቃለሁ። ለምሳሌ መንፈስ ቅዱስ አንድ ሰው መንፈስ ቅዱስን ተቀበለ ማለት በቃ አንዱ መንፈስ ቅዱስ ስላለው አንደኛው ሰው ያለው ነገር በሙሉ ሌላኛው ሰው አለው። ያው መንፈስ ነው፣ ግን የሚኖረው ያው መንፈስ ነው። ነገር ግን በእያንዳንዱ ሰው ውስጥ የሚኖረው ጸጋ ግን የተለያየ ነው። መንፈሱ የኖረበት ዓላማ ወሳኝ ነው እንጂ የአንዱ መንፈስ ስለሆነ በውስጣችሁ ያለው ተመሳሳይ ነው። ሁሉም ነገር ሁሉም ሰው ውስጥ ያለው ጸጋ ተመሳሳይ ነው ማለት አይደለም። የሚኖርበት ዓላማ ይወስናል። አንድ ሰው አንዱን መንፈስ ተቀብሎ አንዱ የጥበብ መንፈስ ተቀብሎ ሌላኛው የእምነት ሊቀበል ይችላል። አንዱ የፈውስ ተቀብሎ አንደኛው ደግሞ እውቀትን መናገር ሊቀበል ይችላል። ያው አንዱ መንፈስ ሆኖ አንደኛው የፈውስ ጸጋ ኖሮት አንደኛው ሰው ደግሞ የፈውስ ጸጋ ላይኖረው ይችላል። ግን ያው አንዱ መንፈስ ነው። ስለዚህ መንፈሱ የኖረበት የሚኖርበት ምክንያትም ወሳኝ መሆኑን ማወቅ አለባችሁ እንጂ ያው መንፈስ እኮ ነው ያለብኝ፣ ስለዚህ እኔም እንደሱ እንደዛኛው ነው እኔም ያለው የሚባለው ክርክር ይሄ መጽሐፍ ቅዱስን ካለማወቅ የሚመነጭ ነው የሚሆነው። እግዚአብሔር ይመስገን። ስለዚህ ወንድማችን ቅድም እንዳረጋገጠልን በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ እውነት ነው የተናገረው። የሕይወት እንጀራ የተባለው ማን ነው?
ወልድ ራሱ ነው። እግዚአብሔር የተመሰገነ ይሁን። የሕይወትን እንጀራ የሚሰጠው ደግሞ ማን ነው? አብ ነው። ትክክል ነው። ስለዚህ የሕይወትን እንጀራ ሰጪው አብ ነው ካልክ በኋላ ኢየሱስን ወልድ ብቻ ነው ብለህ መከራከር አትችልም ማለት ነው። ለምን? ያንን እንጀራ የሕይወት እንጀራም እኔ ነኝ አለ፣ የሕይወት እንጀራ የምሰጠውም እኔ ነኝ አለ። ስለዚህ ኢየሱስ ወልድ ብቻ አይደለም የሚለውን በአንተ በራስህ አንደበት ምስክር ይሆናል ማለት ነው። ለማንኛውም ሀሳብን ልታካፍለን ስለመጣ ስላካፈልከን በጣም ነው የምናመሰግነው። እሺ፣ ወደ ሌላ ጥያቄ ልለፍ።